Akkam nagumaa fayyumaa hiriyaan qabu qofumaa dhuftee na laaltu si gaaruma. Akkam nagumaa fayyumaa, akkam nagumaa fayyumaa hiriyaan qabu qofumaa dhuftee na laaltu si gaaruma. Akkam nagumaa fayyumaa. Eessattiin si argaa garamii karrisaa mina manaa dhaamii bakkeen jirtu eessa? Yaadame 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 bulbula ani riba dhabee suma yaada bulaa. Akkam nagumaa fayyumaa hiriyaan qabu qofumaa dhuftee na laaltu si gaaruma. Akkam nagumaa fayyumaa. Namni na ilaale karaa na ceesisa, gidiraan jaalalaa si na feesisa. Garaa nu rakkina sabbataan hidhanne ijammoo akkam goona kan laaltee hin obsine. Akkam nagumaa fayyumaa hiriyaan qabu qofumaa dhuftee na laaltu si gaaruma. Akkam nagumaa fayyumaa.
አካም ነጉማ አንድም ሰላምታ አንድም የክቡር ዶክተር አርቲስት ጥላሁን ገሰሰ ተወዳጅ ሙዚቃ ነው። ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ልዩ የገና በዓል ይዘን ቀርበናል። በልዩ የገና በዓላችን እንግዲህ በኪነ ጥበብ ዘርፉ በተለይም የራሳቸውን አስተዋጽኦ ለማበርከት በርካቶች ይንቀሳቀሳሉ። ከነዛ መካከል አንዱ አርቲስት ዮሚዩ ሳምሶን ነው። እሱና ጓደኞቹ በጋራ በመሆን በርካታ ስራዎችን እየሰሩ የሚገኙ ወጣቶች ናቸው። በተለይም ደግሞ ከጎኔ የሚገኙት ሱራፌልና ኮርማ ደግሞ የደደራሮ ውጤቶች ናቸው። በዚህ በደደራሮ ላይም ተወዳድሮ ችሎታቸውን ያስመሰከሩ ወጣቶች ናቸው። ከነሱ ጋር ቆይታ እናደርጋለን። እናንተም በሚኖረን ቆይታ ዘና እንደምትሉ ተስፋ እናደርጋለን። በየቤታችሁ ሆናችሁ የምትከታተሉ በሙሉ እንኳን ለገና በዓል በሰላም አደረሳችሁ ማለት እንወዳለን። ያገናኘንም የገና በዓል እንደመሆኑ መጠን ምናልባት መልካም ምኞታችሁን ለተመልካቾች ብትገልጹ ደስ ይለኛል።
እሺ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ ማለት ፈልጋለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር ሊሆንላችሁ መልካም ምኞቴን ገልጻለሁ። አመሰግናለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ አደረሰን እላለሁ።
በጣም ደስ ይላል። እንግዲህ ጨዋታ እንጨዋወታለን። በተለይም ደግሞ በድምጽ በርካቶች እናንተን የማየት እድል አላቸው። በድርደራሩ ላይ ተመልክተዋል ያላችሁን ተሰጥኦ። በጣም የሚገርም ነገር ግን ከዮሚዩ እንዴት አሰባሰበ የሚለውን ከመጀመሪያ በፊት የእናንተ ይገርመኛልና የእናንተን ጉዳይ ላንሳ። ብዙ ጊዜ ውድድር ሲሆን ሰዎች ተወዳዳሪ ከሆኑ ራስን ለማስመለጥ ብቻ ነው የሚሄዱት። ከዛ በኋላም ተለያይተው ነው የሚሄዱት እና ቲክቶክ ላይ ስመለከት አንተና ኮርማ ተለያይታችሁ አታውቁም። ሚስጥሩ ምንድን ነው?
Art እንደሚታወቀው positive vibe እና energy ይፈልጋል። ስለ እንደ ሰው አቀባበል ነው። ሰው ሁሉም ማድረግ የሚችለው ራስን ከፍ አድርገው፣ just እኔ ራሴን ከፍ ካደረግኩኝ ከሰው መራቅ ማለት አይደለም። More ደግሞ አንተን የሚያወጣና ትልቅ ደረጃ ሊያደርስ የሚችለው ለሰው ያለህ ቦታና ለሰው ያለህ አለ አይደል የምትቀበለው እንትን ነው። እና እኛ በአስተሳሰብ ደረጃም just አስተሳሰባችንም አንድ አይነት ስለሆነ more እንፈልገዋለን positive vibe ኡን። ለዛ ነው ማንራራቀው።
ደስ ይላል። ሱራ፣ እስቲ ምንድን ነው ሰዎች እንዲህ አይነት አስተያየት አይገጥማችሁም? ማለት ውድድር ሲኖር ፉክክር ነው። በእርግጥ በግል የምታሳዩት ተሰጥኦ ለማሳየት የምትጥሩበት መድረኩ ላይ እንደሆነ ይታወቃል። ከዛ ውጭ ግን አብዛኞቹ እንደ የመቀራረብ እድልም ስለማይኖራቸው ነው ያነሳሁትና ሰዎችስ ምን ይሏቸዋል?
እሺ፣ ያው እንግዲህ እሱ እንደጠቀሰው art ምን ይፈልጋል መሰለክ? ጥምረት ይፈልጋል። Unite መሆን አለብክ እና ያ ሲሆን ደግሞ more እኔ ጋ ያለውን ነገር እሱ ያገኘዋል፣ እሱ ጋ ያለውን ነገር እኔ ያገኘዋለሁ። ገብተዋል። So ያ ይመስለኛል more እንድንቀራረብ ያደረገን እና የሆነ በቃ እኔ የሚመቸኝ ነገር እሱም ይመቸዋል። ይህንን ብንሰራ ሲለኝ እኔ እኮ አስቤው ነበረ እለዋለሁ እንደውም ማለት ነው። እና የሆነ በቃ ውስጣችን deeply ተዋውቆ ተቀራርቧል ብዬ ነው የማስበው። እና ደግሞ ጥሩ ጸባይም አለው፣ ሰው ይወዳል እና አሁን ጥሩ ጓደኛማሞች ሆነናል።
በጣም ደስ ይላል። ምናልባትም በርካቶቹን የሚያሰባስበው ዮሚዩ ነው ብዬ አስባለሁ። እና ሙዚቀኛ ነህ። ሙዚቀኛ ሲባል ድምፃዊ ብቻ አይደለም። በተለይ ደግሞ ከሙዚቃ ጋር ተያይዘው የሚነሱ ቅንብር ስራዎች አሉ። አንተም ድምፃዊ ነህና የተለያዩ ክህሎቶችን ልታዳብር የቻልክበት መንገድ እንዴት ነው? ሌሎቹንስ ለማሰባሰብ የፈለክበት ምክንያት በዛው አያይዘህ ብታነሳልኝ ደስ ይለኛል።
ብቻ የሚሰራ ስራ መልካም፣ በጋራ ስትሰራው አንድን ስራ የተሻለ ታደርገዋለህ ማለት ነው። እና እኛ ሙዚቃን ከመጀመርንበት ጊዜ ጀምሮ ሙዚቃን መለማመድ ማጥናት ስንጀምር በ group የምናጠናቸው ጥናቶች፣ ጓደኝነት ላይ ያለው አንዱ የሚያውቀውን አንዱ ሲያስረዳ ያለው positive ነገር የፈጠረውን ትልቅ ነገር አስተውያለሁ እና ሁሉም ሰው ማስተዋል ያለበት ነገር ነው። እና ብቻዬን የሚባል ነገር የለም። ስራህም ሰርተህ ለሰው ነው የምትሰራው። ለጓደኞች ጋር ያለው የሚገርም ነገር አለ፣ አንተ ጋር ያለው ነገር አለ። ከሙዚቃ ትምህርት ከጀመርኩበት ጊዜ ወይም ሙዚቃ ውስጥ ከነበርኩበት ጊዜ አንስቶ ጓደኞች አሉኝ፣ አብሬያቸው ማጠናቸው ልጆች አሉኝ። እንደዛ ነውና እኔም ብቻ የሚባል ነገር ብዙ አልወድም። በጋራ መስራት ወዳለሁ። በጋራ መስራት ለውጥ ያመጣል ብዬ አስባለሁ። በፍቅር በጋራ እና ብዙ ሰው እዚህ ላይ እኔ እኔ የሚል ስሜት ላይ ብቻ ስንሆን ለራሳችንም አንሆንም። ያለን ነገር የኔነት ስሜት ማለት ከሌላው የምንወስደውን ነገር የምንፈልገውን ነገር ሁላ እንዳናገኝ ያደርገናልና እንደዚህ አይነት ሰዎችም አሪፍ ቦታ አታያቸውም። ብቻቸውን ተደብቀው የሚያጠኑ ምናምን እንደዛ አይደለም። እና art positive ነገር ይፈልጋል፣ በጋራ መስራት ይፈልጋል። Group በደንብ ወደፊትም group ማቀናጀት እፈልጋለሁ፣ በጋራ መስራት ወዳለሁ። እነሱም ያውቃሉ። ሁላችንም እንደዚህ አይነት ስሜት ነው ያለን።
በጣም ደስ የሚል ነው። ምክንያቱም በጋራ ሲሰራ ብዙ ነገር ይገኛል ብዬ አስባለሁ። ቀደም ብለው እነሱም ጠቅሰዋል እና እስቲ በተለይ በግልም ስትሞክሩ ነበረ። ከዛ በኋላ ነው ከቆይታ በኋላ የተቀላቀላችሁት ይመስለኛል። ብዬን አይደል? ኮርማና ሱራ ነው ወይስ ከመጀመሪያ አብራችሁ ነበራችሁ?
ከዮሚዩ ጋር ከመጀመሪያውም አብረን ነበረን። እሱ ነበረ coach ሲያደርገን የነበረው፣ ብዙ ነገር ረድቶናል።
ውድድርም ላይ ሆነን በዘፈን ምርጫ አንዳንድ ነገሮች ይሄን ብታረጉ የሚጨመሩ ነገሮችንም እና በዛ በዛ ሲያግዘን ነበረ። የተለያዩ exercise ኦችንም ያሰራን ነበረ እና ከውድድሩ በፊት ነው ከዮሚዩ ጋር ያለን ግንኙነት ማለት ነው።
በጋራ ስትሰሩ ምን አይነት ነገር አተረፋችሁ? ምክንያቱም ሰዎች በግል የሚሰሩትንም ታያላችሁ ብዬ አስባለሁ። እናንተ ደግሞ በጋራ ትሰራላችሁ እና በጋራ መስራት ውስጥ ያተረፋችሁት ነገር ምንድን ነው?
ዮሚዩ የሙዚቃ አስተማሪና አቀናባሪ ነው። እንደምታውቀው more ስለ ሙዚቃ ከኛ በላይ idea ው አለ ብለን እናስባለን። እኛ ያለን ተፈጥሯዊ talent ነው። ያንን ተፈጥሯዊ talent እንዴት አድርገን ከትምህርት ጋር እንትን ብለን ነው ማሳደግ እንደምንችል እሱ ጋር ስንመጣ እኔ ብዙም idea ው የለኝም፣ መዝፈን ነው እንጂ ብዙም እንትኑ የለኝም። እዚህ ኦሮሚያ Art Institute ነበረ እሱን ያገኘሁት። የአንድ የ8 ወር ኮርስ ምናምን ሰጥቶኛል። እዛ ውስጥ ያገኘሁት ለውጥ እና ያገኘኋቸው ሰዎች ስለ እሱ ከ talent ጎን ለጎን ያለህን አስተሳሰብ፣ ለሰው ያለህን አመለካከት አለ አይደለ? Ego የሚባል ነገር አለ። ከነዛ አይነት more positive የሆኑትን ሰዎች በጣም አቀራረብ ይፈልግ ነበር ይመስለኛል። እና እኔና ሱራፌልን ያስተዋወቀን እሱ ነው መጀመሪያ ላይ ማለት ነው። እና በአስተሳሰብ ደረጃና ለሰው ያላቸው positive ነገር፣ አሁን እኔ ብዙ ነገር ስላወቅኩኝ አለ አይደል፣ የሚጀምር ሰው አለ ገና፣ እኔ የሆነ time ላይ ያለፍኩትን የሚያልፍ ገና እየጀመረ ያለ ሰው አለ። Just ለእንደዛ አይነት ሰዎች ራሱ ጥሩ አመለካከት እንዲኖርህ በቃ positivity ማለት ነው። እዛ ውስጥ ያገኘሁት ብዙ ነገር ነው። ስለ አሁን እኔ የማልችለው ሱራፌል የሚችለው ብዙ ነገር አለ። እኔ የምችለው ሱራፌል የማይችለው ብዙ ነገር አለ። Positive more ልብህ ንጹህ ከሆነ ደግሞ እነዛን ነገሮች ከሱ አንተ የምትወስደው ነገር በጥሩነት በንጹህ ልብነት ትወስዷለህ። እና እኔ ብዙ የተጠቀምኩት ነገር አለ እውነቱን ለመናገር።
ዮሚዩ እንግዲህ ኪነ ጥበብ ውስጥ ረዥም ጊዜ ቆይተሃል እና ምክንያት ምንድን ነው ወደ ኪነ ጥበብ ለመግባት ያነሳሳ ነገር? ከልጅነትም እንግዲህ ቤተሰብም እዛ ውስጥ እንደሆነ አውቃለሁ እና ያ ነገር ነው ወደዛ እንድትሳብ ያደረገበት አጋጣሚ ምንድን ነው ብለን ልናነሳ እንችላለን።
እኔ ራሴን ሳቅ ሙዚቀኛ መሆን ነው የምፈልገው። ሙዚቃ እወዳለሁ እንዳልከው ቤተሰብ ውስጥም ሁለቱም እናቴም አባቴም ሙዚቃ ውስጥ ያሉ ሰዎች ናቸውና ለዛም ሊሆን ይችላል፣ ተፈጥሮ ውስጤም ሊሆን ይችላል። ግን እሱም ባላውቅም ግን ራሴን ሳቅ ለሙዚቃ ልዩ ፍቅር አለኝ እና በጣም ከምልህ በላይ ግን ፍቅሬ በጣም ፍቅር የነበረኝ ለይሄ መሳሪያ ተጫዋች ለመጫወትና ከዛ ደግሞ ለማቀናበር በሚል ነውና ለረጅም ጊዜ ቤተሰብን ብዙ መጀመሪያ ያለውን ህይወት ስለሚታወቅ የማንኛውም art ውስጥ ያለ family የሚያውቀው ነገር አለና ለዛ ምክንያት እከለከል ነበር ወደ art ኡ እንዳልገባ፣ በትምህርቱ እንድገፋ ካለው challenge አንጻር art ኡን በመጥላት ሳይሆን ልጁ አንድ ሰው የሚመኘው ለልጁ የሚመኘው ነገር አለ። በዛ ምክንያት እዛ እንዳልገባ ነገር ግን ከዛ በኋላ ደግሞ ስሜቴ በጣም እየጨመረ ሲመጣ ለ art ኡ የነበረኝ ነገር በቃ ራሴን ማስተማር ቤተሰብም support እያደረገኝ መጣ። እዛ ወደ መሳሪያ መጫወት ጀመርኩኝ። Keyboard ነበር የምጫወተው መጀመሪያ፣ ከዛ ጊታር፣ ከዛ bass guitar እያልኩኝ ራሴን እያዳበርኩ መጣው። አንዳንድ ጊዜ ደግሞ ህይወት ደግሞ አንዳንዴ ነገሮችን አንተ ከምታስበው ውጭም ሊሆን ይችላል። እንደነገርኩ መጀመሪያ keyboard መጫወት ማቀናበር ነው በቃ ፍላጎቴ ረጅም ጊዜ ነው የምልህ እና መዝፈኑ የሚለው ነገር ደግሞ በቅርብ ጊዜ የመጣ ነገር ነው በአጋጣሚና እኔ ራሴ በሚገርመኝ ነገርና ነው የመጣው። ከዛ በፊት መሳሪያ ማጥናት ነበር። ከዛን ጊዜ ጀምሮ ፍላጎት አለኝ እስካሁን ድረስም ወደፊትም በዚህ ሙያ ህይወቴን በሙሉ ጨርሳለሁ ብዬ አስባለሁ። ካለኝ ፍቅር አንጻር፣ ለዚህ ለሙዚቃ ካለኝ ስሜት አንጻር ማለት ነው።
በጣም ደስ ይላል። ምናልባት እዚህ ላይ አያይዤ የምጠይቀ ነገር እያንዳንዱ የሚከተለው የሚወደው የሙዚቃ ስልት ይኖራል እና ዮሚዩ ምን አይነት ስልት ነው የሚፈልገው? ምንስ ነው አላማው? ምክንያቱም በርካቶችን ስታሰባስብ አንዳንዴ ይሄ ልክ የ choir አይነት ሙዚቃዎችን የሚሰሩ ሰዎች ስላሉ ዮሚዩ ምን አይነት ስልት ወይም ምን አይነት ተጽዕኖ ሙዚቃ ላይ ማሳደር ይፈልጋል?
አርቲስት ስትሆን እንትን መሆን አለብህ፣ ሀሳብ የሚቀበል ሰው መሆን አለብህ፣ መስማት አለብህ፣ ብዙ ሰው ማዳመጥ አለብህ እና ብዙ ነገር ማየትም አለበት ብዬ አስባለሁ። እና የኔ የሙዚቃ ህይወት አካሄዶቹ በጣም ለእኔ ራሴ የሚደንቁኝ አይነት ናቸው። እና መጀመሪያ የጀመርኩት የ acoustic music በሚባለው ወይም ፒያኖ ምናምን ረጋ ባለው፣ ከዛ በኋላ keyboard ባንድ ውስጥ በመጫወት በዛ ነው የመጣሁት። እና መጀመሪያ በዛ መንገድ ነው የመጣሁት። ከዛ እሱን እያደረግኩኝ ብዙ ጓደኞች እንደነገር ነው በጋራ በሚለው ነገር ስለማምን ብዙ ጓደኞች እኔ ጋር የሚመጣሉ፣ እኔም እነሱ ጋር እሄዳለሁ። እና EDM የሚባለው genre፣ electronic music የሚባለው የዓለም ላይ በጣም እንደ fashion music በሆነበት ጊዜ ነበርና ያን ሙዚቃ genre በጣም እጠላው ነበር ሁላ ብዙም፣ ግን ስትሰማው እስቲ ስማው ብለው ሲሰጡኝ አንዳንድ ሙዚቃዎች መስማት ጀመርኩኝ። እና ከዛ ሀሳቤን የሚያስቀይር ነገር በቃ ይሄ ባንዱ ምናምን setup ኡ እንዳለ ሆኖ እሱን ስሜት አለኝ በጣም፣ ግን more experimental እኔ ለምፈልገው፣ እኔ ሀሳቤ ምንም ሆነ ምንም መዝፈን ምናምን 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 አይደለም የኔ ሀሳብ። ዮሚዩ የሚባል ሰው በዚህ ሰዓት በዚህ ጊዜ እንደዚህ አይነት ነገር አስቀምጦ ነበር። በማንኛውም ሙያ ሰው ሁሉ ሊኖረው የሚገባው ብዬ ማስበው ነገር ይሄን ነው። ሙዚቃ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ግን በዚህ ሰዓት አዲስ ነገር የራሱን taste የራሱን የሆነ የሙዚቃ ምን ሊሆን ይችላል፣ በሌላም ዘርፍ ሊሆን ይችላል። ግን ዮሚዩ የሚባል ሙዚቀኛ ነበር፣ እንደዚህ አይነት ለየት ያለ ስራ ይሰራ ነበር፣ እንደዚህ አይነት ነው የሚል ስምህ እንዲጻፍ ማድረግ አለብህ። እና እሱ ነገር ፈልገዋለሁ በምንም ይሁን እሱን አውቅ ነበር ከልጅነቴ ጀምሮ የሆነ ነገር ማድረግ ፈልጋለሁ። ግን እሱን ነገር ለማድረግ የሚረዳኝ መሰለኝ ይሄ genre ያለው ነጻነት፣ EDM የሚባለው ያለው experimental እኔ ከምወደው ነገር ጋር፣ culture በጣም ወዳለሁ ከልጅነቴ፣ ከ culture ጋር የሚያገናኝ ነገር ሆነ። ከዛ በኋላ ደግሞ ነጻነቱ ደግሞ ይገርማል እና ለ genre ኡ ላይ ያለው ነጻነት እስከ የትኛውም ድረስ ያስኬድሃል። እና experiment ማድረግ፣ ከሰዎች ጋር መገናኘት፣ ሰዎች ማድመጥ፣ የተለያዩ አካባቢዎች ማየት፣ ጥናት ማድረግ፣ experiment ማድረግ የሚለው ነገር ላይ በጣም focus የሚያደርግ genre ነው። እና ሰው በቃ ወደድኩት ይሄን genre። ከዛን ጊዜ ጀምሮ በዚህ genre ነው ራሴን brand እያደረኩ የመጣሁት። ሰዎችም perform ሳደርግ የሚያውቁኝ በዚህ genre ነው፣ EDM በሚባለው style። እነሱም በጣም support አይታቸው ከሆነ ሱራ ከመጀመሪያው ኦዳ Award ጀምሮ፣ መጀመሪያ ኦዳ Award የኛ ትልቁ መድረክ፣ የመጀመሪያ ትልቅ የምንለው መድረክ ሰርተናል፣ ግን ኦዳ Award ነበር። ከዛ ጊዜ ጀምሮ back vocal፣ ኮርማ ደግሞ ከሁለተኛው ኦዳ ጀምሮ የትኛው መድረክ ላይ እስከ ሚሊኒየም እስከሰራ ናቸው፣ ስካይላይት ብዙ ደጋግመን ከሰራ ናቸው፣ እስካሁን እስከ ቅርብ እስከተሰራው ቲክቶክ Award ድረስ አብረን ያለ ነው። በጣም talented ልጆች ናቸው by the way። እና talent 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 ብቻውን ምንም አይፈጥርም። አንዳንዴ talent plus ቅንነት የሚባለው፣ ብዙ talent ያላቸው ልጆች ያለውና talent ለሰው ቅን መሆን ያስፈልጋል እና ቅንነት አላቸው። ሰው ቅን የሆነ ሰው ደግሞ በማንኛውም ሙያ የትም መድረስ ይችላል ብዬ አስባለሁ እና መልካም ልብ የትም። እና እነኚህ ልጆች የደደራሩ አሸናፊ ነበሩና ልክ የመጀመሪያውን ደደራሩ አሸንፈው ስንት ነው ሳምንት ሳይቆዩ ለእኔ back vocal ሊያደርጉ መጥተዋልና ከጓደኞቼ ጋር እያወሩ ይሄ ቅንነት ይፈልጋል። አንዳንዴ የ king ንጉስ አይነት የሆነ ይሄ ego የሚባለው ነገር በጣም መጥፎ ጭንቅላት ላይ ይጫወታልና ይሄ መንፈስ በቃ ሁላችንም ላይ ስላለ ይሄን ነገር መበኖሩ ደግሞ ደስ ይለኛልና እነሱ ጋም ወደፊትም ነው የምልህ፣ እነሱም የራሳቸው brand የሚገነቡ ልጆች ናቸው። በጣም ትልቅ ነገር እንደሚሰሩ በጣም ሙሉ በሙሉ እርግጠኛ ነኝ። ዛሬ ሳይሆን መጀመሪያ ቀን ካገኟቸው ሰው ጀምሮና ሰው የሆነን ምን ይባላል እንትን የሚል እንጀራ ከምጣዱ ያስታውቃል ይባላል። ገና ስታየው አንድን ሰው ምን እንደሚሆን የት እንደሚደርስ ታውቀዋለህና ሁለቱንም መጀመሪያ ጊዜ ጀምሮ የሚደርሱበትን መገመት ከባድ አይሆንም። ምክንያቱም ከፈጣሪ ጋር ነው የምልና ይሄን ይመስላል። አረዘምኩት።
ሀሳብ ሲገለጽ እንዲህ ሰው ያለፈበት ህይወት ነው። ምክንያቱም የሆነ በአጭር ደቂቃ የምንቀጨው ነገር አይደለም ህይወታችን እና ግን የምንገልጸው ሀሳብን በነጻነት መግለጽም አስፈላጊ ነው። ምክንያቱም ነገ ስለ ታሪክ ስናወራ እኮ ዛሬ ላይ የምናስቀምጠው የምናወራው ነገር ነው አይደል? ጥርቅሙ መጥቶ ታሪክ የሚሆነው። እና በእርግጥ እነ ሱራንም ኮርማንም ስናየው በጣም የሚገርም performance ያሳዩ ነበሩ።
ግን አንዳንዴ አሁን የቀለም ምርጫ የሚባል አለ። ከዚህ ቀደም ሱራን አግኝቼዋለሁ። ምናልባት እሱ የአሊ ቢራ በጣም ጀነሩ እንደሚመቸው አንስቶልኛል። እና ኮርማ የማን አድናቂ ነህ? ምን አይነት taste ነው የሚመችህ አንተ በሙዚቃ?
እኔ የብዙ አርቲስቶች ተጽዕኖ አለብኝ ብዬ አስባለሁ። በልጅነቴ ነው ዘፈን መስማት የጀመርኩት። የ mother በጣም ሙዚቃ ትሰማ ነበረ እና ቴፕ ምናምን ገዝታ ቤት ትመጣ ነበረ። እዛ ገጠር ነው ያደግኩትና እኔ ሰርቄባት ምናምን ሰማለሁ። ዛኔ የፈይሳ ፉሪ አልበም ምናምን ነበረ፣ የአጫሉ ነበር። More ደግሞ ከዛ በፊት እና አሊ ሳቢት ምናምን ሰማ ነበረ። ከዛ በኋላ እያለ ሲመጣ የብዙ አርቲስቶች ተጽዕኖ አለብኝ ብዬ አስባለሁ። የቅኝት ዘፈንም በጣም እወዳለሁ። አማርኛዎችን እሰማለሁ። Plus ከዲር አህመድ የሱ መጀመሪያ ዘፈን መዝፈን ስጀምር ሙከራ የጀመርኩት በሱ ዘፈን ነው። የሆነ አባቦ ጅማ የሚል ዘፈን አለው እና እንደዚህ ጥቀስ ካልከኝ አጫሉን በጣም እወደዋለሁ እና እሱም በጣም እሰማለሁ።
በጣም ደስ ይላል። በየቤታችሁ ሆናችሁ የተከታተላችሁት የምትገኙት የገና በዓል ልዩ ዝግጅታችንን ነው። ቆይታ እያደረግን የምንገኘው ከሙዚቀኞች ጋር ነው። ቀደም ብለን እንግዲህ ያነሳ ነው የአጫሉ ሙዚቃ በጣም እንደምትወደው አንስተልናል እና በተለይ በደደራሮ ውድድር ላይ ሁለታችሁም የተወዳደራችሁበት ስለሆነ እሱን ብንጫወት ደስ ይለናል። ያለ ሙዚቃ መሳሪያ እንዲሁ።
Yaadaaf yaaddoo keetii yaadaaf yaaddoo keetii halkan ciisa dhabe waanuma kee yaaduut maaf hirriba dhabaa kee garaan akkamii kan koo ammas didee kunuu natti gama maallaa wayya kulleetoo egaa maalinni fallitoo maallaa wayya kulleetoo egaa maalinni fallitoo yayyabaa walaabuu maddite yaataliila bishaan ganama lixee daakee bahuu dadhabe dambalii yaada kee raafama yayyabaa walaabuu maddite yaataliila bishaan ganama lixee daakee bahuu dadhabe dambalii yaada kee raafama.
ራፈማ ራፈማ ደስ ይላል። እንግዲህ የመጨረሻ የመወዳደሪያ ስራችሁ ስለነበረ እንደ ትውስታ አነሳ ነው እና የምናደርገው ቆይታም እንግዲህ በዓል ነው እና እስቲ በዓልን እንዴት ነው የምታከብሩት? መቼም በተለይ ከደደራሮ በኋላ ቀደም ብሎም ዮሚም እያነሳ ነበረ stage ኦች ትሰራላችሁ እና በዓልን እንዴት ነው የምታከብሩት?
እሺ እንግዲህ በዓልን አብዛኛው ጊዜ እኔ ከቤተሰብ ጋር ነው የማሳልፈው። ቤት ውስጥ የሆኑ አንዳንድ ceremony ዎች ይደረጉና ያው ለበዓል ታውቃለህ፣ ፍየሉም ዶሮውም
ተመልካች እንዳይሳሳት ቤተሰብ ስትል እናት አባት ብለህ በደንብ እንድትገልጽ ነው። ምክንያቱም ባለትዳር
እና እንደዛ ነው። ያው አሁን እኔ ለብቻዬ ነው የምኖረው ከትንሿ እህቴ ጋር እና የበፊቱን ነው የነገርኩህ። አሁን ግን ለበዓል still እሄዳለሁ። በአሁኑ ግን አላወቅኩኝም፣ ስራ ላይ መሆን ይመስለኛልና most time ከቤተሰብ ጋር ነው ልልክ ፈልጌ ነው። ያው ቅድም እንዳልከው አሁን የሆኑ ስራዎች ይኖራሉ ለበዓል። እንግዲህ ያው በዓል አብዛኛውን ጊዜ ከቤተሰብ ጋር ነው የማሳልፈው ልልክ ፈልጌ ነው።
ማስተካከያ ግን ልክ ነው አይደል? ማለት ያው ላጤ መሆኑን መግለጽ አለብን።
እንደ አካባቢው ነው እና እንደ ሰው አቀባበል ነው። እኔ ብዙም በዓል ላይ ብዙም አይደለሁም፣ ግን enjoy ያደርጋለሁ የበዓል ቀን ከ family ጋር እና ብዙ ደስ በሚል vibe ነው የማሳልፈው። ግን ብዙም አይደለሁም በዓል ላይ።
የበዓል ላይ ብዙም የማክበር ፍላጎት የለም። ዮሚዩስ?
ልጅነቴ ላይ በደንብ አስታውሳለሁ። እንደ ማንኛውም ልጆች በጣም በዓል የጠበቅኩ አከብር ነበር።
አሁን በጣም እንደ በዓል በቃ ማከብረው እውነት ለመናገር እሬቻን ነው። በጣም የምወደው ነው የምልህ እና በጣም የማከብረው። ሌሎቹም በዓሎችም በስራም እናሳልፋለን። እንደ ሙዚቀኛ የበዓል ጊዜዎች ስራዎች ይኖራሉ። ከመጀመሪያው ሙዚቃ ውስጥ ከነበርንባቸው ጊዜ አንስቶ የበዓል ስራ ሙዚቃ እና በዓል እና መዝናናት ነገር ስለሆነ ስራዎች ይኖሩናል እና ከጓደኞቼ ጋር እንገናኛለን። ስራም ከሌለኝ እናሳልፋለን፣ ቤት ውስጥም እናከብራለን። ብዙም በጣም ባይሆንም ግን በዚህ መልኩ ነው ማሳልፈው። የተለየ አይነት አከባበር የለኝም በአሁኑ ሰዓት።
ወደ ስራ ነው፣ ስራዎችም ስለሚበዙ።
ወደ ስራው ላይ ነው። ስቱዲዮም ልንሆን እንችላለን፣ አይታወቅም።
በጣም ደስ ይላል። እንግዲህ ስለ ስራ ካነሳን ሙዚቃ ሳይጫወትልን ሱራፌልም አይሄድም እና አንድ ሙዚቃ ብትጫወቱልን በመሳሪያ ደስ ይለኛል።
Gammachuu sadoodha bultii oowwifanna jettee jettee nama gurrarraa cuufanna. Gammachuu sadoodha bultii oowwifanna jettee jettee nama gurrarraa cuufanna. Waan bultii nuti gurra maganfanna kan bultii nuuf jaarurra wal gorfanna. Kan bultii nuuf jaarurra wal gorfanna. Tinniftuu yaada koo utubduu dambooba koo qaqqabduu uffata koo miidhagsituu bifa koo. Bohaarsituu tantoo fageessituu rakkoo dagalee jiruutiyya leemantoo yaa hirkoo. Dagalee jiruutiyya leemantoo yaa hirkoo. Bultiin nu asaasaadha mammaksatti mama garlameeniin buluu nurratti dirqama. Bultiin nu asaasaadha mammaksatti mama garlameeniin buluu nurratti dirqama. Qooda kee gumaachi waan taayitaateeti ballaman siif seena waan gara kootii. Ballaman siif seena waan gara kootii. Tinniftuu yaada koo utubduu dambooba koo qaqqabduu uffata koo miidhagsituu bifa koo. Bohaarsitu tantuu fageessitu rakkoo dagalee jiruutiyya leemantoo yaa hirkoo. Dagalee jiruutiyya leemantoo yaa hirkoo. Dagalee jiruutiyya leemantoo yaa hirkoo.
በየቤታችሁ ሆናችሁ እየተመለከታችሁት የምትገኙት ልዩ የገና በዓል ዝግጅታችንን ነው ቆይታ እያደረግን ያለ ነው ከሙዚቀኞች ጋር ነው። እኚህን ወጣት ሙዚቀኞች በጋራ ጥሩ ጊዜ እያሳለፍን ነው። ቀደም ሲል የተከታተልነው የክቡር ዶክተር አርቲስት አሊ ቢራን ሙዚቃ ነበረ። እንግዲህ ሱራፌል የተጫወተልን በጣም የሚወደው የሚያደንቀውም እንደሆነ በተደጋጋሚ ያነሳል። ቆይታችን አሁንም ይቀጥላል። እስቲ በተለይም ደግሞ ስለ ሙዚቃ ስናነሳ ዮሜ፣ በርካታ ልጆች አንተ ጋር አሉ። በተለያዩ የተሰጥኦ ውድድሮች ላይ የሚወዳደሩ ልጆች ነው ያለውና ምን ያህል ልጆች በጋራ እየሰራችሁ ነው የሚለውን እስቲ ብታነሳልን ደስ ይለኛል። የወደፊት ዓላማ ምን እንደሆነ በዛ ውስጥ ትገልጽልናለህ።
በርካታ ልጆች ሙዚቃ ከተማርኩ በኋላ ወደ ማስተማሩ ነው የሄድኩት እና ረጅም ጊዜ ሙዚቃ አስተምሬያለሁ። በመሳሪያውም በ vocal በማሰራት ኦሮሚያ Art Institute ውስጥ አስተምር ነበር ረጅም ጊዜ። ከዛ በፊት ደግሞ አቤኔዘር፣ ማርኮናል የሚባሉ ትምህርት ቤቶች ነበሩ በከተማችን የሚገኙ። በአሁኑም ሰዓት የራሳችን ትምህርት ቤት አለን። እነሱ እየቀጠሉ ነው ያሉት። የኛ ሀሳብ በጣም talented የሆኑ ሙዚቀኞች በእኛ ዘመን የራሳቸው color ያላቸው ልጆች እኛንም ጨምሮ ማለት ነው። እኔ እንደ ራሴም እንደ ግልም እንደ group ም አስበዋልና ያላቸው ልጆች በብዙ genre ና የኛ ሀገር music ሁሌ እንትን የምንለው ለ audience ኣችን ምርጫዎች አልሰጠነውም ብዬ አስባለሁ። እና ሰው መርጦ እንዲሰማ የተለያየ አይነት ሙዚቃ መሰራት አለበት። ተመሳሳይ ብቻ መሆን የለበትም እና የምንሰማቸው 10 ሙዚቃ በአንድ ወር ውስጥ የወጣ 10 ሙዚቃ ብትሰማ ተመሳሳይ genre ውስጥ ያሉ፣ የሚመሳሰል taste ያላቸው፣ ተመሳሳይ አቀናባሪዎች የሰሯቸው ሊሆኑ ይችላሉ። ይሄ ደግሞ በጣም ጥሩ ሆኖ ሳለ ግን ደግሞ የተሻለ ሌላ taste መስማት አለብንና የውጭ ሀገር ሙዚቃዎች ስትሰማ cover ራሱ የሚደረጉበት መንገድ ይገርማሉ። Cover ሲደረግ በራሱ taste እና በራሳቸው color ነው cover አድርገው የሚሰሩት። ባንዶችም ሲጫወቱ በተመሳሳይ አይነት format አይደለም። ለምሳሌ የባንዳችን ቅርጽ ይታወቃል። ሁለት saxophonist አለ፣ keyboardist አለ፣ drummer አለ። ይሄ እንደ trend ሙሉ ባንድ ላይ የምታየው ላይ ያለ የሚኖር ሁሌ የምታየው ነውና ሰው ሁሌ እንደዛ አይነት ድምጽ ብቻ እንዲሰማ ማስገደድ የለብህም። ይሄ አንድ መንገድ ነው። ከዛ ደግሞ ብዙ አይነት በፒያኖ ብቻ፣ በጊታር ብቻ፣ ፒያኖና ጊታር በብዙ አይነት መንገድ EDM የተለያየ taste መስጠት አለብህ ለ audience እና የራሳቸው color ያላቸው taste ያላቸው ልጆች የራሳቸውን color ይዘው ወደ audience እንዲመጡ። በሁለተኛነት ደግሞ በራሳችን ደግሞ ብዙ እቅዶች አሉን። በአልበም ፕሮጀክታችን እንመጣለን በቅርቡ። የራሳችን brand የሆነ የሙዚቃ genre culture ጋር mixed የሆነ EDM genre ስራዎች አሉን። በመድረክም እንደምታዩትና እንደምታውቁት አሁንም ይቀጥላል። እሱ ይህን ይመስላል ባጭሩ።
አልበምም እየሰራ እንደሆነ ነግረናል እና ምን አይነት ይዘቶች እዛ ውስጥ ተካተዋል ማለት ይቻላል? ማለት ሰዎችም ይጠብቃሉ እና ከ genre አንጻር፣ ከሌሎቹ አንጻር፣ ከይዘትም አንጻር ምን ምን ይዟል?
አልበሙ ረጅም ጊዜ የቆየንበት ነው። እኔ ወደ መዝፈኑ ከመጣው ጊዜ ጀምሮ የተጀመረ አልበም ነው። Experimental በሚባለው EDM experimental በሚባለው genre ውስጥ ይካተታል። Experiment በማድረግ የተሰራ አልበም ነው። ሀሳቦች አሉት፣ ደግሞ order ኦችም ይኖሩታል። ግን እንደ surprise ለሰው የምናደርሳቸው ከዛ በፊትም ያሉ ስራዎች ይኖሩናል። Experimental አልበም ነው ማለት ይቻላል። ዝም ብሎ ሳይሆን በጥናት ነው የተሰራ አልበም ነው። Cultural በደንብ ጥናት ተደርጎ ቦታዎቹ ላይ በመሄድ ከዛም ደግሞ ቦታዎቹ ላይ መድረስ ባልቻልንባቸው ቦታዎች ደግሞ የተለያዩ በዛ አካባቢ የሚኖሩ ሰዎች ቪዲዮ ቀርጸውልን እንዲመጡ ማድረግ፣ ቪዲዮዎች በመመልከት በዛ መልኩ ነው የሰራነው። እኔ እንደነገርኩ መጀመሪያ culture በጣም ወዳለሁ። Culture ላይ የሚገርም art አለ፣ እውነት አለ። እውነት ማለት የሆነ ነገር ስታደርገው በሆነ አላማ ስታደርገው፣ ለምሳሌ ለስራ ብለው አይደለም culture የሚጨፍሩት፣ enjoy ለማድረግ ነው። Art የሚፈልገው እሱን ትክክለኛውን ስሜት ነው። ለስራ market ብለህ እንትን ብለህ ምናምን ቀምረህ ሳይሆን culture ላይ ስትጫወት ቦታው ላይ ትክክለኛውን ስሜት ነው የምትጫወተው። ቦታው ሰርግ ከሆነ ለምሳሌ የሰርግ ዘፈን cultural በጣም የሚወደዱት ሌላ ምንም እንትን የላቸውም። እንትና ሲሰማ የሚል ነገር ብቻ ሳይሆን እዛው ቦታው ላይ የሚሰማቸውን ስሜት ነው የሚመጡት። ያ ስሜት ትክክለኛ ስሜት ነው ብዬ አምናለሁ። እና ለዛ የ culture ሙዚቃዎች የሚያስደንቁ የሙዚቃ theory ዎች አሉት ራሱ ላይ ጥናት ሲደረግባቸው። ጎን ለጎን ደግሞ ስራው ከወጣ በኋላ ደግሞ ስራዎቹን አያይዤ ስለ ስራዎቹም የማወራባቸው ጊዜዎች ይኖራሉ። Cultural ነገሮች ስለሆኑ ስለ ጥናቶች አጠቃላይ documentary አድርጌ ማውጣት አይቀርም እና በዚህ ስራ ጠብቁኝ። አብራችሁ መስራት ለምትፈልጉ ሰዎች አልበሙን cultural album፣ ባህላዊ የሆነ አልበም፣ modern የሆነ cultural album ስቱዲዮአችን ክፍት ነው ማለት ፈልጋለሁ። በዚሁ አጋጣሚ
ምናልባት ጊዜው ይታወቃል የሚወጣበት።
ጊዜ ብዙ ጊዜ እየወሰንን በተለያዩ ምክንያቶች እየተቀየረ መጥቷል። ብቻ በቅርቡ እንደሚሆን ተስፋ አድርጋለሁ። በቅርብ ጊዜ ነው የሚሆነው። ይህንን ስራ ከኛ የሚጠበቁት በርካታ ስራዎች አልቀዋል። ደግሞ ሰው ጋር በአግባቡ እንዲደርስ መጀመሪያ እንዳልኩ አቅም ያስፈልጋል። ሰው በአንድ ሙያ፣ የኛ ሙዚቃ ሙያ ነው። ከዛ ደግሞ የ promotion እውቀት ያላቸው ሰዎች፣ የ marketing፣ ሌሎች ሌሎች ደግሞ እውቀቶች ደግሞ ያላቸው ሰዎች፣ branding ሰዎች ያስፈልጉናል። እኛ በምንችለው ቪዲዮዎችም ቀርጸናል፣ አውዲዮም ሰርተናል። ቆንጆ ስራ ነው ብለን ያመንበትን ሰርተናል። ደግሞ ለሰው በቅርቡ ለማድረስ በተቻለን አቅም የእኛም ህልም ስለሆነ እንሞክራለን።
በጣም ደስ ይላል። እንግዲህ እነ ሱራም በኬሮም ከጀርባ አሉ ብዬ አስባለሁ እና እስቲ ምናልባት የራሳቸውን እስቲ አይመጡም የሚለን ጥያቄ ተመልካች ይጠይቃል እና ከኮርማ ሊጀምር መሰለኝ።
እኛ ለኢንዱስትሪው አዲስ ከመሆን ስለሆነ የመጀመሪያ ስራ ደግሞ ሰው አእምሮ ውስጥ የምትቀርበት ስራ ነው። ብዙ experiment አድርገናል። Already ስራ ጀምረናል። ግን ያው ብዙ እንትን ይፈልጋል እንዳልኩ ያው ሲወጣ ሲያልቅ ለሰፊው ሕዝብ እናሳውቃለን ለማለት ነው።
እሱ እንዳለው የመጀመሪያ ስራ ሰው ካንተ ይጠብቃል እና አሪፍ ነገር ነው ደግሞ መሆንም ያለበት፣ ሰው ውስጥ የምትቀርበት ነው። ስለዚህ እየመረጥን ነበረ። ሰው አሁን አንዱን ወስነን ያው እየሰራን ያለ ነው።
በጋራ ነው በ single ነው ግን የምታወጡት?
አይ አሁን እንኳን ለብቻ ለብቻ ነው።
ለመጀመሪያው ለብቻ ለብቻ ነው።
አዎ ከዛ በጋራም የምንሰራቸው ስራዎች አሉ። በ group ሆነን የምንሰራቸው ስራዎችም አሉ። ያው እንግዲህ አሪፍ ስራ ደግሞ ለመስራት ጊዜ ይፈልጋል። So ያን ጊዜ ነው ሰተነው ለስራው ያለ ነው። እንግዲህ አሪፍ ነገር ይዘን እንመጣለን ብዬ አስባለሁ ከፈጣሪ እርዳታ ጋር።
ቆየት ብሎ ነው የሚመጣው።
አዎ አዎ አዎ።
አሪፍ አይቸኩልም ብላችሁ ረጋ ብላችሁ ነው የምትመጡት። ደስ ይላል በጣም። ምናልባት ዮሚን እዚህ ላይ የመጨረሻ ጥያቄ አድርጌ ልጠይቅ የምፈልገው በተለይ ከሙዚቃው ኢንዱስትሪ ጋር guide ያደርገናል ብለው ሲያነሱልን ነበረ ሁለቱም፣ ሌሎቹንም ቀደም ብለን አንስተናል በተለያዩ መድረኮች ላይ የሚጫወቱ ልጆችንም እና የሱራ ላይ ምናልባት ሰለሞን ደነቀንና አሊ ሲተሳሰሩበት አይተናል የኦሮሚያውና ሙዚቃ ላይ ምን አይነት experiment ያስፈልጋል ብለህ ታምናለህ? በተለይ ቀደም ብለህ ያነሳው ሀሳብ አለ፣ culture ን ማስተዋወቅ ሰው በሚፈልገው ለጆሮ በሚስማማው መልኩና እንዴት ነው አይከብድም ወይ? ምን አይነት ጊዜዎች ትሰጣለህ ለእንደዚህ አይነት ስራዎች?
እኔ ለ culture ስራ ረጅም ጊዜ ነው የምሰጠው። በጣም culture respect አደርጋለሁ። በጣም እንዳልኩ በንጹህነት ትክክለኛ art የሚገኝበት ቦታ ስለሆነ ማለት ነው በሁሉም ነገር። እና በዚሁ ስራ ከጉጂ ከ5 ጊዜ በላይ ተመላልሻለሁ። ወደ ጉጂ፣ ወደ ከረዩም፣ ከዛ ወደ ቦረናም ጓደኞች ሄደው ቪዲዮ ያመጡልኛል እና ወደዚህም ብዙ ቦታ ሄደናል እና የማየው ነገር ሲጫወቱ የማያቸው ነገሮች በጣም ትክክል ናቸው። በቃ ትክክል ነው። ሙዚቃ አንዳንድ ጊዜ perfect አሪፍ ሲመጣ በቃ ይሄ ሙዚቃ ትክክል ነው ይባላልና ትክክል ናቸውና በብዛት እነሱን ነገሮች ደግሞ አሁን ዓለም የደረሰበት ደግሞ የሙዚቃ genre አለ። ዓለም ሙዚቃ market ኡን የሚያቀርብበት ለምሳሌ የሆነን እቃ ስታቀርብበት የሆነ እቃ አለው አይደለ? የምታቀርብበት እቃ ሽፋን አለው ራሱ ሆኖ culture ኡ ግን የሚቀርብበት እቃ እሱ EDM በሚባለው experiment በሚመቸው genre አቅርበነዋል እኛ እንጂ ዋና መሰረት ያደረግነው እዛ ላይ ነው። ከዛ ለዓለም ለማቅረብ ለሌላው አሁን ላለው ኢንዱስትሪ ለማቅረብ የተጠቀምንበት መሳሪያ ነው culture ነው። እና እነሱም እንዳሉ ጊዜ ይፈልጋል። ጊዜ ጥሩ ስራ ለመስራት ደግሞ ጊዜ ይፈልጋል። ሁሌ ታፈርሳለህ፣ ታነሳለህ እና አልበም ብለህ 10 ሙዚቃ መስራት በጣም ቀላል ነው። እነሱም ያውቃሉ። ሁሉም ሰው ስቱዲዮ የሚመጣ ሰው እኔ ጋር ያውቃል።
ብዙ ዘፈን እንዳለን ማለት ነው። ስቱዲዮ ውስጥ መድረክ ላይ ሁላ የተጫወትናቸው እንደ ዘፈን መሆን ይችላሉ ብዙዎቹ። እና ግን አንዳንድ ጊዜ በቃ ጊዜ ወስደህ እኛ ሁላ ስንሞክር ሙዚቃችንን እድላችን ብዙ መድረክ ስለምንሰራ ሰው ላይ እንሞክረዋለን፣ taste ኡን እናየዋለን። መድረክ ላይ ስትጫወተው የሰውን ስሜት ታየዋለህ፣ ከሰው ጋር ያለውን ግንኙነትም ታያለና በዛ ለ culture ትልቅ ቦታ አለኝ። Culture ላይ መሰረት አድርጌ ይህንን experimental ሙዚቃ ነው የሰራሁት። በቅርቡ ፈጣሪ ረድቶኝ በስራ እንደምንገናኝ ተስፋ አድርጋለሁ።
በጣም ተስፋ እናደርጋለን። ምክንያቱም ከዚህ በፊት ያወጣቸውም መሰረታቸው ባህል ስለሆነ ወጣቱ ወይም አሁን የሚመጣው ትውልድ በሚስማማው ዓለም ላይ እንዳነሳውም ገበያው ባለው ግን ባህልን ማስታወቂያ መንገድ አድርገህ የወሰድክበት መንገድ የሚደነቅ ነው። እጅግ በጣም ደስ የሚል ነው። ምናልባት የምታስተላልፉት መልእክት ካለ በዓልም ስለሆነ እንኳን አደረሳችሁ ማለት የምትፈልጉት ካለ እድሉን ልስጣችሁ።
ለታናናሾቼም ለእኔ ታናናሾችም ለእኩዮቼም ማስተላለፍ የምፈልገው መልእክት በተለይ እኔ art ውስጥ ነው ያለነው እኛ art ውስጥ መግባት ለምትፈልጉ ልጆች፣ art ውስጥ መስራት ለምትፈልጉ ልጆች የራሳችሁን ነገር ለመፍጠር create ለማድረግ unique ነገር taste ለማምጣት ይዛችሁ ኑ ማለት ፈልጋለሁ። ከነሱ ተሽዬ የመከርኳቸው ሳይሆን ግን ሀሳቤን ለማስተላለፍ ያህል ነው። ያላችሁን ስልካችሁን ተጠቀሙ፣ ኮምፒውተር ስልካችሁን ተጠቀሙ። የምታገኟቸው ቴክኖሎጂዎች ቀልድ አይደሉም። በዚህ ሰዓት የምናገኘው ነገር እኛን የረዳን ማንም አስተምሮን አይደለም። EDM የሚባለውን genre ስንሰራ ወይ ነገር ስናደርግ ከኢንተርኔት የተጠቀምን ከተለያዩ ነገሮች እና ጊዜው ጥሩ ነው። ጊዜውን ለበጎ ስትጠቀመውም ለመጥፎ ስትጠቀመውም የሚመች ነውና ለመውደቅም ለመነሳትም ከፍ ለማለትም የሚመች ጊዜ ነው። ምርጫ ነው። ምርጫችሁን አስተካክሉ ማለት ፈልጋለሁ። ጥሩ በተለይ ወደ art ኡ ለምትመጡ ልጆች ስሩ፣ አብረን እንሰራለን። ኢንዱስትሪው ባዶ ነው፣ ገና ነው፣ አልተያዘም፣ አልተነካም። ብዙ መሰራት ይፈልጋል። ብዙ የሚሰሩ ልጆች ደግሞ talent ያላቸው ልጆች ደግሞ በየቤቱ እንደሚኖሩ ተስፋ አድርጋለሁና ቆንጆ ስራ experiment ያለው ቆንጆ የተለያየ genre ያላቸው ልጆች በጣም እንዲሰሩ እና ወደ በተለይ specially አፋን ኦሮሞ ነው እኛ የምንሰራው። አፋን ኦሮሞ ላይ በደንብ ጠንክረው ያልተነካ ቦታ ስለሆነ ያልተነካ ነው። የትኛውም የሀገራችን ሙዚቃ በአጠቃላይ ተሰርቶበታል ብዬ አላስብም። በጣም ክፍተት አለውና በብዙ አይነት መንገድ አስባችሁ ለበጎ ተግባር እንድትጠቀሙት ያላችሁን ነገር መልእክት አስተላልፋለሁ።
እንኳን አደረሳችሁ መልእክት ይችላል።
በዛው ደግሞ እንኳን አደረሳችሁ፣ በዓሉን በሰላም በፍቅር በመተሳሰብ እንድታሳልፉት በዛው መልእክቴን አስተላልፋለሁ።
በድጋሚ እንኳን አደረሳችሁ ለመላው ይህንን በዓል ለሚያከብሩ ሰዎች እና እንኳን አደረሳችሁ መልካም በዓል ማለት ፈልጋለሁ።
ወደ ሙዚቃው ለሚመጡም ደግሞ እናንተ ውድድር ውስጥም ስላለፋችሁ ሀሳብ ብታክልላቸው ደስ ይለኛል።
እሺ፣ ያው በቅድሚያ ግን እንዳልከኝ ለወዳጅ ዘመዶቼ በሩቅም በቅርብም ላሉት እንዲሁም ለመላው ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ያው ማስተላለፍ የምፈልገው ነገር ሁሉም እንግዲህ ወደዚህ ምድር ሲመጣ ብዬ የማስበው የራሱ ነገር አለው እና የሆነ የተሰጠው ነገር አለ። So ያንን ፈልጎ አግኝቶ እዛ ነገር ላይ ጠንክሮ እንዲሰራ፣ በተለይ ደግሞ አሁን ወጣቶች በብዙ ነገር እየተጠቃን ነው። በ social media ው በብዛት አብዛኛው እዛ ላይ ስለሆነ ነው ያነሳው። ብዙ ነገሮች አሉና so ራሳችንን protect ማድረግ አለብን እና ጊዜያችንን ማጥፋት ያለብን መሆን በምንፈልገው ነገር ላይ፣ ማሳካት በምንፈልገው ነገር ላይ ነው መሆን ያለበት ነው የምለው። ስለዚህ ሁሉም በተሰማራበት ዘርፍ ጠንክሮ እንዲሰራ ይሄን ነው ማስተላለፍ የምፈልገው።
በጣም እናመሰግናለን። እንግዲህ ሰፊ ጊዜ ሰጥታችሁ ከኛ ጋር ቆይታ ስላደረጋችሁም በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኛም በጣም እናመሰግናለን።
ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት ልዩ የገና በዓልን ነው። ከነ ዮሚዩ ጋር ነበረ ቆይታ ያደረግነው። ዮሚዩ ኮርማ እንዲሁም ደግሞ ሱራፌል በጋራ ሆነን ስለ ኪነ ጥበብ፣ ስለ ሙዚቃ የተለያዩ ጉዳዮችን እያነሳን አብረን ተጨዋወትን። ጥሩ ጊዜ እንደነበራችሁም አንጠራጠርም። የምንለያየው ግን እንዲሁ አይደለም፣ በዮሚዩ ሙዚቃ ነው። ከዮሚዩ ጋር ጨፍረን ተወዛውዘን እናንተም በየቤታችሁ ናችሁ እየተወዛወዛችሁ ከኛ ጋር እንድታሳልፉ ጋበዝን። ሙዚቃውም ይቀጥላል። ቀጣይ የ OBN Horn of Africa ፕሮግራሞችም ወደ እናንተ ይደርሳሉ። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። ጤና ይስጥልን።
Foollee roobaa roobee gabbisee fullumati. Foollee roobaa roobee gabbisee fullumati. Aadaa qabnaa daaboonsa foollee gabbisee fullumati. Kan uumamaa kan ganamaa foollee gabbisee fullumati. Garatole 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 garatole. Maaloo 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 tokkeessi. Oofu birra reeffa isheeti. Oofu birra reeffa isheeti. Shimalli qaqawwe oofu birra reeffa isheeti. Shimalli qawwisa oofu birra reeffa isheeti. Eessabba kilixa oofu birra reeffa isheeti. Oromoo si marsa oofu birra reeffa isheeti. Asheete qeerroo koo diina hin galchin. Waan xari malee. Chichi, chichi, geeshe, geeshe, diina sirriitti marsii bira darbu. Dawwe kana goote. Dawwe qeerroon Oromoo. Dawwe gara darba. Dawwe ah ah ah. Si dhufe ka si dhufe si dhufe ka si dhufe si dhufe ka si dhufe ka si dhufe ka si dhufe. Eefole. Galatooma.